ለክልሎቹ የተደረገውን ድጋፍ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ለርዕሳነ መስተዳድሮቹ አስረክበዋል። ከባለ ሀብቶች፣ ከንግዱ ማህበረሰብና ከነዋሪው ድጋፍ መሰብሰቡን ገልጸው ከ57 ሚሊዮን ብር በላይ ግምት ያለው የዕለት ደራሽ ምግብና አልባሳት ድጋፍ አድርገናል ብለዋል። ድጋፉ በተለይም ከሚድሮክ ኢትዮጵያ፣ ከቦሌ ንፋስ ስልክ ላፍቶና አዲስ ከተማ ክፍለ ከተማ አስተዳደሮች ነዋሪዎች መሰብሰቡንም አስታውቀዋል። ከንቲባዋ በዚህ ጊዜ ባስተላለፉት መልእክትም ኢትዮጵያውያን በችግር የሚሆን በደስታ ጊዜ መተጋገዝና አብሮነት ባህላችን ተጠናክሮ መቀጠል አለበት ብሏል። የተከሰተብን ችግር የጋራ መሆኑን በመገንዘብም ችግሩን በጋራ ለመፍታት መረባረብ የሚጠይቅበት ወቅት ላይ እንገኛለንም ያሉት።
ሁል ጊዜ ችግር ሲገጥመን አብረን መቆም፣ መረዳዳት፣ መደጋገፍ ባህላችን መሆኑን ሁላችንም ተገንዝበን ሁል ጊዜ በችግርም በደስታም አብረን መቆም ይገባናል። ለችግሮቻችን ከኛ በላይ ማንም ቀድሞ ሊደርስ የሚችል የለም። እኛ ለኛ አቅም፣ ጉልበት፣ አጋር፣ ደጋፊ፣ ደግሞም ችግሮቹ የተናጠል ሳይሆኑ ሁላችንም ላይ የመጡ ችግሮች ናቸውና በጋራ ልንቀርፋቸው ይገባል።
ከተማ አስተዳደሩ እያደረገ ያለው ድጋፍም ተጠናክሮ እንደሚቀጥልም ከንቲባዋ አረጋግጠዋል።
አዲስ አበባ ይህንን በማድረግ በኩል ነዋሪዎቿም፣ ባለሀብቶቹ እንዲሁም በየደረጃ ያሉ የከተማ ስራ ኃላፊዎች ይህንን በማድረግ በኩል ምሳሌነት ያለው ተግባር እያከናወኑ ነው ያሉት። ክልሎቻችን ጋር እየደረሰ ያለውም ችግር አንድ ክልል ላይ እንደደረሰ የምንቆጥረው አይደለም። የተወሰኑ ክልሎች ላይ እንደደረሰ ችግርም የምንቆጥረው አይደለም። እያንዳንዳችንን የሚጎዳ እያንዳንዳችንንም የጎዳ ችግር አድርገን ስለምናየው ግዴታችንም ነው ብለን ነው የምናየው። እንደ ቸርነት እንደ ቸሮታ ሳይሆን ግዴታችን ነው፣ ኃላፊነታችን ነው። ይህንን ኃላፊነታችን በብቃት የመወጣት ጉዳይ ነው ብለን ነው የምንመለከተውና ስለዚህ ዛሬ መልሰን አብረናችሁ መቆማችንን ችግሩ የግላችሁ ወይም ደግሞ የክልሎቹ ብቻ አለመሆኑን ስንገልጽ ከፍተኛ ደስታ ይሰማናል። ይህንን አጠናክረን የምንቀጥል መሆኑንም በዚህ በኩል ያለንን ቆራጥነት ወይም ደግሞ ዝግጁነት ለመግለጽ እወዳለሁኝ።
የአፋር ክልል ርዕሰ መስተዳድር አወል አርባ የተደረገው ድጋፍ አዲስ አበባ ለሁሉም ደራሽ መሆኗን በተግባር እያሳየ መሆኑን ጠቅሰው ለተደረገው ድጋፍም አመስግኗል።
አዲስ አበባ ማለት እውነትም እናት ነው። አዲስ አበባ ማለት እናት ነው። እናት ማለት እናት ለሁሉ ለልጆቿ እኩል ናት ማለት ለልጆቿ እኩል ናት ማለት። ስለዚህ የእናትነት ትልቁ መገለጫ በተግባር አሁን አዲስ አበባ ማለት ነው የሁሉም የኢትዮጵያ እናት መሆኑን በተግባር ትልቅ ክብር ነው በቃ ለሁላችንም።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድሩ አሻድሊ ሐሰን በበኩላቸው የከተማ አስተዳደሩ ድጋፍ ለሌሎች ተቋማትና ግብረሰናይ ድርጅቶችም በአርአያነት የሚወሰድ ተግባር መሆኑን ገልጿል። የአዲስ አበባ ከተማ አስተዳደርና ነዋሪው ላደረገው ድጋፍም ምስጋናቸውን አቅርበዋል።
አሁኑ ድጋፍ በተመለከተ ያላሰብነው ነው። የመጀመሪያ የተደረገው ድጋፍ ነው። ሌሎችም ክልሎች፣ ሌሎችም ድርጅቶች ይህንን የተጀመረው ነገር አይቶ እንደሚደግፉን ትልቅ ተስፋ አደርጋለሁ። የተደረገው ድጋፍ ለኛ ትልቅ መልእክት አለው። ለኛ ትልቅ ድጋፍ ነው አድርገን የምንወስደው። ስለዚህ እኛ ይሄ የተደረገልን ድጋፍ በቤኒሻንጉል ሕዝብ ስም ትልቅ ምስጋና ማቅረብ ፈልጋለሁ።